ያደረጉት። ይዘዋት ሲሄዱ አይሁድ አይተው ለምቀኝነት አያርፉምና ቀድሞ ልጇ ሞተ ተነሳ አረገ እያሉ ሲያውኩ ኖሮ አሁን ደግሞ እሷ ተነሳች ሊሉ አይደል ብለው ለማቃጠል ታውፋንያን ሰደዱት። የያዕቆብ ዘእንበረዳይ ምን ይላል? ፊታችንን በመስታወት ውስጥ ስንመለከተው አይተረተርም ይላል። ወይም አለ ፀሐይ በመስታወት ውስጥ ትገባለች፣ ግን መስታወቱ አልተሰነጠቀም ይላል። ረቂቅ ዘእምረቂቅ የሆነውም ጌታ የእናቱን ማኅተመ ድንግልና ሳይጥስ ተጸንሶ ሳይጥስ ተወለደ። ድንግልም እናትም ሆነች። ክብር ይግባት እናታችን። ይሄ ጸጋ ለማን ተሰጠ? ለደናግል ወተት አይሰጥም። ፈጣሪዋ ስለሆንክ ነው የሰጣት። ግን አለ ልጇ ነህና ከሰጣት ወተት መልሰህ ምን አለ ጠጣህ። ድንግል ለአንተ ለሁሉ መጋቢ የተውሶ ወተትን ሰጠች። ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጥ ይላል። ክብር ይግባት እናታችን። እናትነትን ከድንግልና፣ ድንግልናን ከወተት፣ ፍጥረታት የሚታዘዙለት፣ ደቂቀ አዳም የሚታዘዙለት፣ መላእክት የሚታዘዙለት ጌታ ለእናቱ እየታዘዘ አደገ አለ። እሷም አለ ታየውና ጌታዬና ልጄ ትለው ነበር ይላል። አምላኳ ነውና ጌታዬ ትለዋለች፣ ልጇ ነውና ልጄ ትለዋለች። ዶክተሩ የሚያክመው አራቱን ባህርያተ ሥጋ ነው። ካህናት የሚያክሙት ሶስቱ ባህርያተ ነፍስን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ምሕረት ፈለገ ጥበብ አንዱዓለም፣ ክቡር አባታችን መላከ ገነት ቆሞስ አባ ወልደ ትንሣኤ፣ ክቡር አባታችን መላከ ጽዮን ቆሞስ አባ ወልደ ጊዮርጊስ፣ ክቡር ላእከ ወንጌል በእደ ማርያም ይትባረክ፣ ክቡር መጋቤ ሐዲስ ምስጢረ ሥላሴ፣ ክቡር ሊቀ ጉባኤ ዘለዓለም፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አገልጋዮች፣ ምዕመናን፣ ምዕመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህ ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወርኢኩ ተቅዋመ ማኅቶት ወኵለንታሃ ወርቅ፣ ትንቢተ ዘካርያስ ምዕራፍ 4 ቁጥር 2። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ በዚህ ኃይለ ቃል ላይ ቆይታ እናደርጋለን። የምስጢር ባለቤት እግዚአብሔር አባታችን፣ እግዚአብሔር ንጉሣችን፣ እግዚአብሔር መድኃኒታችን፣ እግዚአብሔር እረኛችን፣ እግዚአብሔር ፀሐያችን፣ እግዚአብሔር ብርሃናችን የአውደ ምሕረቱ ባለቤት እሱ ነውና ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃዱ ይሁንልን። እስቲ አብረን እንበለው። ሁለንተናዋ በሉ እስቲ። ወርቅ የሆነ መቅረዝን ተመለከትሁ። ይህን ኃይለ ቃል የተናገረው ታላቁ ነቢይ ዘካርያስ ነው። የቅድስት ድንግል ማርያም በዓለ ዕረፍቷን በማሰብ የተሰበሰብን ምዕመናን ሁላችንም የቅድስት ድንግል ማርያም ንጽሕና፣ የቅድስት ድንግል ማርያም ቅድስና፣ የቅድስት ድንግል ማርያም ዘላለማዊ ድንግልና፣ የቅድስት ድንግል ማርያም ወላዲተ አምላክነት፣ የቅድስት ድንግል ማርያም ዕድሜ የተገለጠው በዘካርያስ የትንቢት ኃይለ ቃል ነው። ወርኢኩ ተቅዋመ ማኅቶት፣ ሁለንተናዋ የወርቅ የሆነች መቅረዝን ተመለከትኩ። በላይዋ ላይ መብራት ነበር አለ። ሰባት ሰባት ፈትሎች ነበሯት፣ ምንባር መግጠሚያ ወለባ ነበራት በማለት ዘካርያስ ያነሳል። ኦርቶዶክሳውያን፣ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት የቅድስት ድንግል ማርያምን ንጽሕና በወርቅ መስሎ፣ ቅድስናዋን በወርቅ መስሎ፣ ማኅተመ ድንግልናዋን በመግጠሚያ መስሎ፣ ዕድሜዋን ደግሞ በሰባት በሰባት ፈትል መስሎ ታላቁ አባት ዘካርያስ ተናግረዋል። ረድኤቱ በረከቱ ይደርብንና እንግዲህ ሲመለከታት ሰባት ሰባት ማብሪያ ነበራት ይላል። በእያንዳንዱ ላይ ሰባት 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 ሰባት፣ ማብሪያው ሰባት ነው፣ ፈትሉ ሰባት ነው። 7 ጊዜ 7 ስንት ነው? 49 ፈትሎች በዙሪያዋ ነበሩ። በቀኝና በግራዋ ደግሞ የዘይት ቅርንጫፎች አዕጹቀ ዘይት ነበሩ በማለት ዘካርያስ ያነሳል። ታዲያ መተርጉማን አባቶቻችን ሲያበሰጥሩት የወርቅ መቅረዝን ተመለከትኩኝ፣ ሁለንታሃ ወርቅ፣ ሁለመናዋ የወርቅ ማለቱ ቅድስት ድንግል ማርያም ሁለመናዋ ምንድን ነው? ወርቅ ነው። ሃይማኖቷ ወርቅ ነው። ምግባሯ ወርቅ ነው። ንጽሕናዋ ወርቅ ነው። ቅድስናዋ ወርቅ ነው። አምላክን የተሸከመ ማኅፀኗ ወርቅ ነው።
አምላክን የሳሙ ከናፍሮቿ ምኖች ናቸው? ወርቆች ናቸው። አምላክን ያዘለ ጀርባዋ ወርቅ ነው። 9 ወር ከ5 ቀን አምላክን የተሸከመ ማህፀኗ ወርቅ ነው። አመስግኗት ይችን ወርቅ ድንግል። ኩለንታሃ ወርቅ ይላታል። ሁለመናዋ ምንድን ነው አለ? ወርቅ ነው ይላል። ነቢያት አባቶቻችን ንጽህናዋን ቅድስናዋን በወርቅ እየመሰሉ አስቀድሞ ይገልጧት ነበረ። አማናዊ መና ኢየሱስ ክርስቶስን የምትሸከም አማናዊት መሶበ ወርቅ ናትና ሙሴን እግዚአብሔር ምን አለው? ውስጧን ውጯን መሶበ ወርቋን በወርቅ ለብጣት። ወንሣእ ቆጽለ ወርቅ ረቃቀ ወግሉ ባቲ፣ ወርቁን አሳስተ በውስጥና በውጭ ለብጣት ይለው ነበረ። እውነተኛውን እሳት የምትሸከም አማናዊት ማዕጠንት ናትና ምን አለው? ማዕጠንቱን ስታዘጋጅ በውስጥም በውጭም በምን ለብጠው አለ? በወርቅ ለብጠው ይላታል። እውነተኛውን እሳት እውነተኛውን ፍም የምትሸከመው እሷ ማን ናት? ድንግል ማርያም ነበረች። ረድኤቷ ይደርብንና እሳት ተሸክማ ነበረ። ያሬድ አባታችን በቃለ ኃይሉ ዘይፌትት በረደ ድንግል በከርሣ አግመረት ነደ እምግርማ ዕበዩ ሙሴ ዘርዕደ እመ ወላዲቶ ኮነቶ ገሃደ። በክረምት ወራት በረዱን የሚፈረካክሰው ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት ድንግል ማርያም ተሸከመችው። አማናዊት ማዕጠንት ናትና ማዕጠንቱን ስታዘጋጅ በውስጥ በውጭ በወርቅ ለብጠው ይለው ነበረ። የሕይወት ቃል እናት ናትና የጽላቱ ማረፊያ ታቦቷን በወርቅ ለብጥ ይለው ነበረ። ስለዚህ ነቢያት አባቶቻችን ንጽሕናዋን ቅድስናዋን በወርቅ መስለው ገልጠዋልና ዘካርያስ ምን አለ? ኩለንታሃ ወርቅ፣ ሁለመናዋ ምንድን ነው አለ? ሁለመናዋ ምንድን ነው? ወርቅ ነው ይላታል። ድንግል ማርያም ለእኛ ወርቃችን ናት። ክብር ይግባት እናታችን፣ ወርቃችን ናት። እንደነ ቅዱስ ያሬድ ያሉ አባቶቻችን ደግሞ ድንግልን በወርቅ መመሰል ብቻ አላረካቸውም፣ በዕንቁ እየመሰሉ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። ማርያምስ ማርያም ግን ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች ይሏት ነበረ። ያቺ ነጭ ዕንቁ ጭቃ ውስጥ ቢጥሏት ጭቃው አያበላሻትም። በደፈረሰው ጭቃ ውስጥ አብርታ ትታያለች። ዓለም በኃጢአት በጎደፈበት ጊዜ ድንግል ማርያም ግን በንጽሕና በቅድስና በሃይማኖት በምግባር ጸንታ እውነተኛውን ዕንቁ ኢየሱስ ክርስቶስን የወለደችልን አማናዊት ወርቃችን ድንግል ማርያም ነበረች። ኩለንታሃ ወርቅ አለ። ሁለመናዋ ምንድን ነው አለ? ወርቅ ነው አለ። እንደገና ምን ነበራት አለ? መግጠሚያ ነበራት ይላል። ያ መግጠሚያ ምንድን ነው? ማኅተመ ድንግልናዋ ናት። ድንግል ማርያም ድንግልም እናትም ናት። በረከቷ ይደርብን። ምንድን ናት? ድንግልም እናትም ናት። መግጠሚያው በዘላለማዊ ድንግልናዋ መስሎ ለዘካርያስ አስቀድሞ እግዚአብሔር ይገልጥለታል። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና ምን ሆነች? ወለደችው። ኤፍሬም ሶርያዊ ምን ይላል? ዓለም ከተፈጠረ ጀምሮ አለ እናት ሆና ድንግል፣ ድንግል ሆና እናት የምትሆን የለችም። የተፈጥሮ ሕግ ይከለክላታል። ድንግል ማርያም ግን እናትነትን ከድንግልና ጋር አስተባብራ በመገኘቷ የተፈጥሮን ሕግ አለ ሰባበረችው አለ። ክብር ይግባ፣ ሰባበረችው፣ እንክት ነው ያደረገችው። ታላቁ አባት ሕዝቅኤል ዛቲ ኆኅት ዕጹታ ትነብር፣ እቺ ደጃፍ ተዘግታ ትኖራለች እንዳለ በእውነት ማኅተመ ድንግልናዋ የማይለወጥ አማናዊት መቅረዝ ናትና ምን አለው ለዘካርያስ? መግጠሚያ ያላት መቅረዝ ብሎ ይመስለዋል። ታላቁ አባት ያዕቆብ ዘእልበረዳይ ቅድም ሊቃውንቱ እንደዘመሩት የእመቤታችን ዘላለማዊ ድንግልና በዘካርያስ መቅረዝ ብቻ አይደለም፣ በእኛም ተመስሏል ይላል። ለምሳሌ መስታወት ፊት ቆማችሁ፣ እየሰማችሁ ነው? ፊታችሁን በምን ታያላችሁ? በመስታወት ውስጥ ታያላችሁ። መስታወቱ ግን ተተርትሯል? ንገሩኝ እስቲ። ፊታችሁን በመስታወት ውስጥ ታያላችሁ፣ ተሰንጥቋል? ፊታችሁን ግን ምን ውስጥ ነው የምታዩት? መስታወት ውስጥ ነው የምታዩት። ለምሳሌ ሰው ፊት ስትቆሙ ፊታችሁን ምን ውስጥ ታዩታላችሁ? ሰውየው ዓይን ውስጥ። ዓይኑ ግን ፈሷል? ንገሩኛ። ስለ መስታወት አንድ ነገር ልንገራችሁ፣ ብዙ እናቶች ስላሉ። አንዲት ጨቅጫቃ ሴት ነበረች ይባላል። የሰማችሁ ነው። ጨቅጫቃ ሴት ነበረች። ባሏን ትጨቀጭቀዋለች ሲወጣ ሲገባ። እሱ ግን ታማኝ ነው፣ በንግድ ስራ ይተዳደር ነበር። እሷ ገጠር ውስጥ ነው የምትኖረው እና ሁሌ ሲመጣ እንደው ከሌላ ጋር ሄዶ ይሆን ብላ ትጠራጠራለች። በነገር ትቀበለው ነበረ።
በመጨረሻ ምን አሰበ መሰላችሁ? የሰው አይ ባለቤቴ በጭቅጭቅ እንዳትቀበለኝ ስጦታ ገዝቼላት ልሂድ ብሎ ትልቅ የፊት መስታወት ገዝቶላት ይሄዳል። በጋዜጣ አስጠቅልሎ ልክ በነገር ልትቀበለው ስትዘጋጅ ባለቤቴ ስጦታ ከከተማ አምጥቼልሻለሁ እንቺ ብሎ ምን ይሰጣታል? የገዛላትን የፊት መስታወት ይሰጣታል። ደግሞ ዛሬ ምን አመጣልኝ ብላ ጋዜጣውን ቀዳ ፊቷን በምን ተመለከተችው? በመስታወት ውስጥ ተመለከተችው። በኋላ ፊቷን ካየች በኋላ መስታወት አይታ አታውቅም እቺ ሴት። ድሮ ድሮ አለች ውጪ ውጪ ሲል በትዕግስት ስጠብቀው ነበረ። የድፍረቱ ድፍረት ዛሬ ደግሞ ጣውንቴን ቤት ድረስ ይዟት መጣ አለች። ምኗን አይታ ነው? ፊቷን አይታ። ብሎ ብሎ ቤት ድረስ ይዟት መጣ ብላ በብስጭት ሶስት ጊዜ ፊቷን በመስታወት ካየች በኋላ እጭ ለዚችስ የጨረጨሰች አሮጊት ብዬ አልቀናም አለች። የራሷን ፊት ነው ያየች። እና ያዕቆብ ዘልበረዳይ ምን ይላል? ፊታችንን በመስታወት ውስጥ ስንመለከት አይተረተርም ይላል። ወይም አለ ፀሐይ በመስታወት ውስጥ ትገባለች፣ ግን መስታወቱ አልተሰነጠቀም ይላል። ደግሞ ስራ ስትሰሩ ይላል ላብ ከግንባራችሁ በስቶ ይፈሳል፣ ይወርዳል። ግንባራችሁ ግን ምንም አይነት ስንጥቅ አይታይበትም። እነዚህ ግዙፋን የሆኑት ነገሮች የርቀት ስራ ሲሰሩ እናያለን። ረቂቅ ዘእምረቂቅ የሆነውን ጌታ የእናቱን ማኅተመ ድንግልና ሳይጥስ ተጸንሶ ሳይጥስ ተወለደ። ድንግልም እናትም ሆነች። ክብር ይግባት እናታችን። ይሄ ጸጋ ለማን ተሰጠ? በእውነት ስለዚህ መቅረዟን ምን አለው? መግጠሚያ ብጅላት ብሎ ባለመግጠሚያ መቅረዝ እንዲሰራ አስቀድሞ ለሙሴ ነገረው። በኋላም ዘካርያስ ተመለከተ። ከቃሉ ጋር ናችሁ። ድንግልም እናትም ድንግልናን ከወተት ጋር። አረ በጣም ይደንቃል። ለእመቤታችን የተሰጠው ጸጋ። ደናግል ሴቶች ከጡታቸው ወተት አይገኝም። ማዕስባት ግን ከጡታቸው ወተት ተገኝቶ ልጆቻቸውን ያሳድጋሉ። ድንግል ማርያም በድንግልና ሳለች በቤተልሔም ከጡቶቿ ምን ተገኙ? ወተት ተገኙ። አመስግኗት ይችን እናት ተገኙ። ደግሞ የጠባው ማን ነው ነው ትልቁ ነገር። የጠባው ማን ነው? ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበው መጋቢ ዓለማት ጌታ መመገቧ ይደንቃል። ታላቅ ጸጋ ተሰጥቷታል። በረከቷ ረድኤቷ ይደርብን። እስቲ አብረን እንበለው ፈጣሪዋ ነህና በሉ እስቲ። ለድንግል እናት ለጡቶቿ ወተትን ሰጠ። ልጇ ነህና ከሰጠሃት ወተት መልሰ ጠባ። ይሄን ያለው ኤፍሬም ሶርያዊ ነው። ፈጣሪዋ ስለሆንክ አለ ለድንግል እናት ለጡቶቿ ምን ሰጠ? ወተት ሰጠ። ለደናግል ወተት አይሰጥም። ፈጣሪዋ ስለሆንክ ነው የሰጣት። ግን አለ ልጇ ነህና ከሰጣት ወተት መልሰ ምን አለ? ጠባህ። ድንግል ለአንተ ለሁሉ መጋቢ የተውሶ ወተትን ሰጠች። ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጥ ይላል። ክብር ይግባት እናታችን። እናትነትን ከድንግልና፣ ድንግልናን ከወተት፣ አገልጋይነትን ከእናትነት ደርባ ደራርባ የተገኘች እሷ ናት። አገልጋይ ናት። የማን? የእግዚአብሔር። እኛ የማን አገልጋዮች ነን? የማን አገልጋዮች ነን? እሷ ግን አገልጋይ ብቻ አይደለችም፣ እናት ሆነዋለች። እንዘ አመቱ እሞ ረሰያ ያሬድ ነው። አገልጋዩ ስትሆን እናቱን አደረጋት። ፍጥረታትን የሚገዛ ፍጥረታት የሚገዙለት ጌታ እናት ለመባል በቃች። ቅዱስ ቄርሎስ የተባለ ታላቅ ሊቅ ምን ይላል? ሉቃስን ሲተረጉም ለእናቱ እየታዘዘ በየጥቂቱ አደገ ያለውን ሲተረጉም ተመልከት አለ። ዓለም የሚገዛለት መላእክት የሚታዘዙለት ጌታ ለእናቱ እየታዘዘ አደገ አለ። እናቱን እንዴት እንዳከበረ ተመልከት ይላል። እናቱን እንዴት እንዳከበራት ተመልከት። ፍጥረታት የሚታዘዙለት፣ ደቂቀ አዳም የሚታዘዙለት፣ መላእክት የሚታዘዙለት ጌታ ለእናቱ እየታዘዘ አደገ አለ። እሷም አለ ታየውና ጌታዬና ልጄ ትለው ነበር ይላል። አምላኳ ነውና ጌታዬ ትለዋለች፣ ልጇ ነውና ልጄ ትለዋለች። በአንድ ጊዜ ጌታዬም ልጄም ማለት የምትችለው ሁለንተናዋ ወርቅ ሁለመናዋ ወርቅ የሆነች ቅድስት ድንግል ማርያም ናት። ክብር ይግባት እናታችን። ድንግል ወለደቶ ለፈጣሪሃ፣ ድንግል ፈጣሪዋን ወለደችው። ወለሊሁ ፈጠረ ወላዲቶ፣ እሱም እናቱን ፈጠረ። የፈጠራትን የወለደች ቅድስት ድንግል ናትና ኩለንታሃ ወርቅ ወርኢኩ ተቅዋመ ማኅቶት፣ እውነተኛውን መብራት ክርስቶስን በማኅፀኗ ተሸክማለችና ወማኅቶት ዲቤሃ፣ በላይዋም ላይ አለ መብራት ነበር አለ። ያ መብራት ማን ነው? እስቲ ንገሩኝ። ያ ማን ነው? አማናዊ ብርሃን ወልደ እግዚአብሔር ክርስቶስ ነው። ፀሐይ ዘኢያዕርብ፣ የማይጠልቀው ፀሐይ፣ ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ብሎ ነቢየ እግዚአብሔር የመሰከረለት እውነተኛውን ብርሃን እውነተኛውን ፀሐይ በማኅፀኗ ተሸከመችው፣ ግን አልተቃጠለችም። አስተውሉ ኦርቶዶክሳውያን፣ ፀሐይ በሳይንሱ ከሆነ ከምድራችን 300,000 ጊዜ ትበልጣለች ይባላል። በጣም ግዙፍ ናት። በመሳሪያ ስትመለከቷት ከውስጧ የሚወጣው እሳት ያስደነግጣችኋል። 100 ኒኩለር ቦምብ በላይ ነው በአንድ ሰከንድ ሂደት የምታደርገው በመሳሪያው ስንመለከታት። ድንግል ማርያም ግን የፀሐይን ፈጣሪ እውነተኛውን ብርሃን ተሸከመች፣ ግን አልተቃጠለች። ፀሐይ ፊት መቅረብ ያቀልጣል፣ ያሟሟል፣ ከመኖር ወደ አለመኖር ይለውጣል። እሷ ግን የፀሐይን ፈጣሪ ተሸከመችው፣ እውነተኛውን ብርሃን ተሸከመችው፣ አልተቃጠለች። እያንዳንዳችሁ ለአንድ ደቂቃ ጧፍ መብራት ላይ እጃችሁን ክተቱ ብትባሉ ትከታላችሁ? አትከቱ። የጧፍ እሳት ያቃጥላል። በጣም ደካማዎች ነን። ትንሿ ጧፍ ታቃጥለናለች። ድንግል ማርያም ግን የተሸከመችው እሳት መላእክት የሚፈሩትን መላእክት የሚንቀጠቀጡለትን ነዲዱን እሳት ተሸከመች። ሐመልማል ናትና የደብረ ሲናዋ ቁጥቋጦ ናትና ነበልባሉ አላቃጠላትም። አማናውን ብርሃን በማኅፀኗ ተሸከመች። ክብር ለማኅፀኗ ይሁን። እውነተኛውን ብርሃን ኢየሱስ ክርስቶስን የተሸከመ ነውና፣ የተሸከመ ነውና። የፀሐይ ጽድቅ ሰሌዳ ይሏታል ሊቃውንት አባቶቻችን። እውነተኛውን ብርሃን በማኅፀኗ በተሸከመች ጊዜ ይትዌለጥ ኅብረ ገጻ ለድንግል በእንተ ሀሎ አምላክ ውስተ ከርሣ። እውነተኛው ብርሃን ክርስቶስ በማኅፀኗ ነበረና ፊቷ ይለዋወጥ ነበረ። ቦ አመ ታሕመለምል ከመ ጽጌ ገነት፣ እንደ ገነት አበባ ትለመልም ነበረ። ወቦ አመ ትጸድል ከመ ጽጌረዳ፣ እንደ ጽጌረዳ ብሪት ሆና ትታይ ነበረ። ሽማግሌ ዮሴፍ ያያታል። አሁን ባያት መልክ ሳይሆን በሌላ መልክ ትታየዋለች። ማርያም እያለ እንደገና ይጠራት ነበረ። እቺ ንግሥት፣ እቺ ልዕልት በዛሬው ዕለት በእውነት ከዚህኛው ዓለም ወደዛኛው ዓለም ተሸጋገረች። ዘካርያስ በዛ አያበቃም። ሰባት አዕጹቅ ነበራት ይላል። ስንት ነበራት? ሰባት። ሰባት ፍጹም ቁጥር ነው። እግዚአብሔር በፍጹምነት የፈጠረው ሰው ስንት ነው? ሰባት ማለት ነው። እሳት ነው፣ ውሃ ነው፣ ነፋስ ነው፣ መሬት ነው፣ ልብ ነው፣ ቃል ነው፣ እስትንፋስ ነው። 4 ሲደመር 3 ስንት ነው? ስንት ነው? ሀ ለ ሐ መ ሰ ረ ሰ። ሰ ስንተኛ ላይ ነው? ሰባተኛ። ቀመረ ፊደል የሚባል ረቀቅ ያለ የአቡሻህር ትምህርት አለ። እያንዳንዱ ፊደል ምስጢር አለው። ቀደምት ኢትዮጵያውያን ፊደልን ሲሰሩ በምስጢር ነው ያዋቀሩት። እያንዳንዱ ወደ ታች 26፣ ወደ ጎን 7 ሲያደርጉ ተሳስተው አልነበረም። 26 ጊዜ 7 182 ነው። የዓመቱ ግማሽ ቀን ማለት ነው። ከዛ ሙሴ ምን አለ? ሰባት የሚለውን ነገር ልተርጉምላችሁ ብዬ ነው። በመጀመሪያ እግዚአብሔር ምን ፈጠረ አለ? ሰማይና ምድርን ፈጠረ። ስንት ሰማያትን ፈጠረ? ሰባቱን ሰማያት ፈጠረ። ስለዚህ ሰባቱን ሰማያት ለመወከል ሀ 1፣ ለ 2፣ ሐመሩ ሐ 3፣ መ 4፣ ሰ 5፣ ረ 6፣ ሰ ሰባተኛው ላይ አስፍረውታል ማለት ነው። ሰባቱን ሰማያት ይወክላል። ዓለም ብሂል ሰባቱ ዕለታት ይላል። ሰባቱ ዕለታት ሳምንት ይባላሉ። የሚጀምሩትም በሰ ፊደል ስለሆነ ሰ ስንተኛ ላይ ናት? አሁንም ሰባት። መጨረሻ የተፈጠረው ክቡር የሰው ልጅ ነው። ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ብለው የፈጠሩት ሰው ሰባት ነው። ሰብ ይባላል ወይም ሰው እንለዋለን። በሰ ስለሚጀምር ሰው ማለት ደግሞ ሰባት ስለሆነ የሰ ቦታ ስንት ላይ ናት? ንገሩኝ እንጂ። ሰባት ላይ ናት ማለት ነው። ለምሳሌ ስል ነፋስ ነኝ፣ ገላዬን ነካል፣ እሞቃለሁ፣ እሳት ነኝ። ከሰውነቴ ላብ ፈሳሽ ይወጣል፣ ውሃ ነኝ። አጥንቴ፣ ጅማቴ፣ ጠጉሬ፣ ጥፍሬ ምንድን ነው? መሬት ነኝ። ሰው ሲታመም ሆስፒታል ይሄዳል። የሚታመመው አራቱ ባህሪያቶቹ ሲጋጩ ነው። የሰማችሁ ነው። ስለዚህ ዶክተሩ የሚያክመው አራቱን ባህሪያተ ሥጋ ነው። ካህናት የሚያክሙት ሶስቱ ባህሪያተ ነፍስን ነው። እየሰማችሁ ነው አይደል? ለምሳሌ ሆስፒታል ሄድኩኝ ታምሜ አይበለውና ሐኪሙ ደም ስጥ ይለኛል። ምን ነው የሚመረምረው? ወይ ሽንት ስጥ ይላል እ ውሃነታችንን ነው።
ተንፍስ ይልሻል፣ ተንፍሽ ይልሻል። ምንሽን ነው የሚመረምረው? ነፋስሽን ነው አይደል? Temperature ሙቀት ይለካ ይላል። ሙቀት ምንድን ነው? እሳትነታችሁን ነው የሚለካው። የግድ ነው። አይነ ምድር ስጥ ይላል። ይሄ አጠቃላይ ሰውነት የመሬት አካል ነው። ልብ ቃል እስትንፋስ ግን ረቂቅ በመሆኗ የሚያስፈልጋት መድኃኒት ረቂቅ መድኃኒት ነው። ንስሐ ነው። ጾም ጸሎት ነው። ስግደት ነው። ቅዱስ ስጋውና ክቡር ደሙ ነው። ይሄ በካህናት በኩል። ስለዚህ ሰባት ምንድን ነው ብቻ ፍጹም ነው። ለምሳሌ ሀ ሁ ሂ ሃ ሄ ህ ሆ ስንል ሀ አብን ይወክላል፣ ሁ ወልድን ይወክላል፣ ሂ መንፈስ ቅዱስን ይወክላል። ምስጢረ ሥላሴ ተወከለ ማለት ነው። ሀ ሁ ሂ። ሀ ምስጢረ ሥጋዌን ይወክላል። ሄ ህ ሆ ደግሞ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን ይወክላል። እያንዳንዱ ቃል እያንዳንዱ ፊደል ምስጢር ነው። ይህንን ተወና ዘካርያስ ሰባት ተመለከተ። ሰባት ፍጹም ስለሆነ የድንግል ማርያም ክብሯን ፍጹም ነው። ክብር ይግባት እናታችን መትሕተ ፈጣሪ መልዕልተ ፍጡራን፣ ምልጃዋ ፍጹም ነው። ሙሴ አማልደኝ ከማ ከአምላክ፣ አብርሃም ጸልይልኝ ከማ ከፈጣሪ፣ ጴጥሮስ ለምንልኝ ከማ ከአምላክ፣ ሚካኤል ጸልይልኝ ከማ ከጌታ፣ ድንግል ማርያም ለምኝልኝ ከማ ንገሩኝ ከማ ከልጅሽ አከተመ። ፍጹም ነው ክብሯ። ከዛ በኋላ ሰባት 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 ፈትል፣ 7 ጊዜ 7 ስንት ነው? ስንት ነው? 49 ነው። ድንግል ማርያም እውነተኛውን ማኅቶት እውነተኛውን መብራት ከወለደች በኋላ በዚህ ዓለም የኖረችው ዕድሜ ስንት ነው? 49 ዓመት ነው የኖረችው። አማናዊ ብርሃን ክርስቶስን በ15 ዓመቷ በምኗ ተሸከመችው? በማኅፀኗ ተሸከመችው። 15 ሲደመር 49 ስንት ነው? 64። አያችሁ፣ የድንግል ማርያም ዕድሜ በመቅረዝ ነበር የተመለከተው። ነቢያት በብዙ መልኩ ገልጠዋታል። እሷን ሐመልማል ሲሉ ልጇን ነበልባል ብለዋል። እነማ? እነ ሙሴ። እሷን መሶበ ወርቅ ሲሉ ልጇን ምን ብለዋል? መና። እሷን ተራራ ሲሉ ልጇን ደንጊያ ብለዋል። እነማ? እነ ዳንኤል። እሷን ገዳም ሲሉ ልጇን አንበሳ ብለዋል። እነማ? እነ ዕዝራ። እሷን ጸምር ሲሉ እሱን ምን ብለዋል? ጠል ብለዋል። እንደገና ደግሞ እሱን ብርሃን ሲሉ እሷን መቅረዝ ብለው በሰባቱ ፈትል 49 ዕድሜዋን ወክለዋል። ክብር ይግባት እናታችን፣ ዕድሜዋ ተጽፏል። ስለዚህ ባጭሩ 3 ዓመት በቤተ መቅደስ፣ 3 ዓመት እናት አባቷ ጋር ይቅርታ፣ 12 ዓመት በቤተ መቅደስ፣ 15 ዓመት ሲመላት እውነተኛውን ብርሃን አማናዊት መቅረዝ ድንግል ማርያም በማኅፀኗ ተሸከመችው። በኅቱም ድንግልና በቤተልሔምም ወልዳ 33 ዓመት ከ3 ወር ከእሱ ጋር ኖረች። የሰማችን ኦርቶዶክሳውያን እናንተ ደምሩት። በመጨረሻም እነኋት እናት ብሎ እናት ትሆነው ዘንድ ለማን ሰጣት? ለዮሐንስ ሰጣት። ድንግል ማርያም እናታችን ናት። እውነት ሐሰት? ናት አይደለችም? ዳዊት ምን አለ? ሰው እናታችን ጽዮን ይላል። ሰው ምን ይላል? እናታችን ጽዮን ይላል። ድንግል ማርያምን ጽዮን ለማለት ሰው መሆን ያስፈልጋል። ሰዎች ነን፣ ደስ ይበላችሁ። ሰዎች ስለሆነን ነው ጽዮን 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 የምንላት። ሐዋርያትም ያደራ እናታቸው ናትና፣ በአጭሩ በ5 ደቂቃ ጨርሰዋለሁ። ያደራ እናታቸው ናትና በበዓለ 50 ወይም በበዓለ ጰራቅሊጦስ መንፈስ ቅዱስን ሲቀበሉ ታቦት አድርገዋት አብረው ይጸልዩ ነበረ። በኋላ ግን በእውነት በቤተ ዮሐንስ 15 ዓመት ሲመላት በአጠቃላይ ስንት ሆናት ማለት ነው? 64።